አዲስ 1879።
ይህ የአዲስ 1879 የጥበብ ማስታወሻ ነው። የነሐሴ ወር ተገባዶ ጊዜውን ለዓመቱ የመጨረሻ ወር ጳጉሜ አስረክቦ ከሄደ እነሆ ዛሬ አምስተኛ ቀኑን ይዟል። ጳጉሜ ደግሞ በተራው የአዲስ ዓመት የመጀመሪያ ወር ለሆነው ለመስከረም ጊዜውን ሊያስረክብ የቀሩት ሰዓታት ብቻ ናቸው። ይህች ዛሬ የምናጠናቅቃት የጳጉሜ ወር 5 ወይም 6 ቀናትን ብቻ ብትይዝም አሮጌውንና አዲስ ዓመት አጨባብጣ የምታለያይ ናትና ልዩ ስሜት የምታሳድር መሆኗ አይካድም። በተለይም በገጠሪቱ የአገራችን ክፍሎች የጳጉሜ ወር በበርካታ ወጣት ወንዶችና ሴቶች የምትናፈቅ ወር ናት። በዚች አጭር ወር አመሻሽ ላይ ልጃገረዶች በአካባቢያቸው ወደሚገኝ ቤቶች እየሄዱ አበባየህ ሆይ ለምለም እያሉ ይጨፍራሉ። ወጣት ወንዶች፣ አባቶች፣ እናቶችና ሕፃናት ሳይቀሩ በዚህችው በጳጉሜ ወር ወፍ ካልቀመሰው የወንዝ ውሃ ገላቸውን ይታጠባሉ። ይህም የራሱ የሆነ ትርጓሜ ያለው ሲሆን ትርጉሙም የአሮጌው ዘመን ቆሻሻና እድፍ ሁሉ ታጥቦ ሰውነትን ከቆሻሻ አጽድቶ አዲሱን ዘመን ለመቀበል የሚደረግ ቅድመ ዝግጅት ነው። የአዲስ ዓመት ዋዜማ በገጠር አካባቢ በሚኖሩ ወጣት ልጃገረዶች የምትናፈቅ ዕለት ናት። በዚህች ዕለት በአንድ አካባቢ የሚኖሩ ልጃገረዶች ተሰባስበው እንግጫ ለመንቀል ወደ ወንዝ ይወርዳሉ። እንግጫ ረዘም ረዘም ያለ ቅጠል ያለው የሳር አይነት ነው። በዚህ ወቅት ልጃገረዶች የሚለቅሙት እንግጫውን ብቻ አይደለም። አደይ አበባ፣ ዋዥማና የድመት ዓይን የተባሉ የአበባ አይነቶችና ነጭ አበባ ይለቅማሉ። ይህም ልጃገረዶቹ እንግጫው የሚሰሩትን ጉንጉን ለማስጌጥ ያገለግላቸዋል። እነዚህ ልጃገረዶቹ እንግጫውን በሚነቅሉበትና አበቦቹን በሚሰበስቡበት ወቅት ዝም አይሉም። ድምፃቸውን ከፍ አድርገው እየተቀባበሉ ያንጎራጉራሉ። መገን የደጀን ልጅ መገን የማርቆሱ፣ ልቤን የወሰደው በዐይኑ ነው በጥርሱ፣ ሆዴ እንደናፈቀው አንጀቴ እንደባባ፣ አሮጌ ዓመት አልፎ አዲስ ዓመት ገባ ይላሉ። የልጃገረዶቹን እንጉርጉሮ የሰማው ኮበሌም እንግጫው ወደሚነቀልበት ስፍራ በመሄድ በዝምታ ይመለከታል። በዚህ ስፍራ ልጃገረዶቹን መተናኮል እንደ ትልቅ ነውር ስለሚቆጠር ማንም ይህንን ለማድረግ ድፍረት አይኖረውም። እየተጫወቱ የሰበሰቡትን እንግጫና አበባ ይዘው እየዘፈኑና እየተጫወቱ ወደየቤታቸው ይመለሳሉ። በዋዜማው ምሽት እያንዳንዷ ልጃገረድ 1 ሜትር ርዝመት ያለውና በተለያዩ አበቦች የተጌጠ ከ10 እስከ 15 የሚሆን ብዛት ያለው ጉንጉን አበባ ማዘጋጀት ይጠበቅባታል። ምሽት ላይ የአካባቢው ጎረምሶች ተሰብስበው ችቦ ያበራሉ። ያቀጣጠሉትን ችቦ በመኖሪያ ቤታቸው እያዞሩ የጎመን ምንቸት ውጣ፣ የክትፎ ምንቸት ግባ ይላሉ። ያቀጣጠሉትን ችቦ አማካይ በሆነ ቦታ ላይ ሰብስበው እያበሩም ይጨፍራሉ። የኔማ ጌታ የሰጠኝ ሙክት መስከረም ጠባ እሱን ሳነክት፣ መገን የጎንደር ልጅ መገን የጎጃሟ፣ ድቅን አለፊቴ የሚያምረው ቀለሟ እያሉ ልጃገረዶችንም ያሞጋግሳሉ። እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አንቺን ይዤሽ ልግባም ይላሉ። በጎረምሶች ሙገሳና ግጥም ደስ የተሰኙት ኮረዳ ልቧ ከፈቀደው ኮበሌ ጋር በዐይን ትጠቃቀሳለች። ወላጆች በዚህ ዕለት ልጆቻቸውን መቆጣትም ሆነ ችቦ ወደሚበራበት ቦታ እንዳይሄዱ መከልከል አይችሉም። በማግስቱ ማለትም መስከረም 1 ቀን ማለዳ ልጃገረዶቹ ምሽቱን ሲያዘጋጁ የቆዩትን እንግጫና አበባ ይዘው ወደየዘመዶቻቸው ቤት ይሄዳሉ። እንደ ዝምድናቸው ቅርበትና ርቀት በየቤቱ እየዞሩ እንኳን አደረሳችሁ እንቁጣጣሽ እያሉ ይገቡና ያዘጋጁትን የቄጤማና የአበባ ጉንጉን በቤቱ ምሰሶ ላይ ያስሩታል። የአበባ ጉንጉኑ በምንም አይነት ለሰዎቹ በእጅ አይሰጣቸውም። እነሱም ለመቀበል አይሞክሩም። የቤቱ እማወራ በቤቱ ምሰሶ ላይ አበባ ያሰረችውን ልጃገረድ ቅቤ ይቀቧታል። ዓመት ዓመት ያድርስሽ እደጊ ሲሉም ይመርቋታል። ምሰሶው ላይ የታሰረ አበባም እስከ መስቀል በዓል ድረስ አይፈታም። በመስቀል በዓል ዋዜማ ምሽት በሚበራው ደመራ ጫፍ ላይ ይታሰርና ይቃጠላል። በየዘመዶቿ ቤት እየዞረች አበባ ስታስርና ቄጤማ ስትበትን የቆየችው ልጃገረድ ረፋዱ ላይ ወደ ቤቷ ትመለሳለች። ይህች ዕለት ለእሷ የተሰጠች ቀን ናትና የት ነበርሽ፣ ለምን ቆየሽ ብሎ ጠያቂም አይኖርባትም። ለበዓሉ ከቤት የተዘጋጀውን ነገር ቀማምሳና በቤት ውስጥ የሚሰሩ ነገሮች እንዳሉ ሰርታ ስታበቃ ከሰዓት በኋላ ወደ አቅራቢያዋ ቤተ ክርስቲያን ትሄዳለች። በዚህ ስፍራ የሚካሄደውን ጭፈራና ጨዋታ ለማየት የአካባቢው ልጃገረዶች ሁሉ ተጠራርተው ይሰበሰባሉ። ጭፈራው፣ ሎሚ ውርወራው፣ መተያየቱ፣ መጠቃቀሱ ሁሉ ያለ ከልካይ የሚካሄደውም በዚሁ ቦታ ላይ ነው። በዚህ የጨዋታ ቦታና ሰዓት ወላጆች በስፍራው እንዲደርሱ አይፈቀድላቸውም። ስፍራው ወንድና ሴት ወጣቶች የሚገናኙበት፣ ፍቅራቸውን የሚገልጹበት፣ የሚተጫጩበትም ስፍራ ነው። ወጣቱ ልቡ የደነገጠላትን ኮረዳ በግጥም እየጠራ ያሞካሻታል። ከነ ምልክቱ ኮባለደጃቸው፣ ውበቷ ልክ የለው ትንሿ ልጃቸው፣ እንደ መስቀሏ ወፍ እንዳደይ አበባ፣ ዓይኗን ማየት አልችል መስከረም ካልጠባ ይላታል በዜማ። የተገጠመላት ኮረዳ ፈቃደኛ ከሆነች ፍላጎቷን በጥቅሻና በመሽኮርመም ታሳየዋለች። ፈቃደኛ ካልሆነች ግን ወጣቱን በዘፈን ትሰድበዋለች። እንዲህ በማለት እከካም ፎከታም ዘባተለው ከንፈር፣ አንተም ሰው ተመኘህ አወያ ለማፈር፣ ስልቻ ቀልቀሎ ቀልቀሎ ስልቻ፣ አርባ ያስገርፍሃል መመኘትህ ብቻ በማለት ትሰድበውና ከጭፈራው መሃል ትወጣለች። በገጠራማው የጎጃምና የጎንደር በዓል የእንቁጣጣሽ ጭፈራ ሙሉ በሙሉ የሚያበቃው ወጣት ወንዶች ኮረዶችን በሳማ ቅጠል እያባረሩ ከገረፉ በኋላ ነው። ወጣቶቹ ቀደም ብለው ቆርጠው ባዘጋጁት የሳማ ቅጠል ቀን ሲከቧትና ሲያሞካሿት የዋሉትን ኮረዳ እያባረሩ በሳማ ይገርፏታል። በሳማው ቅጠል ተገርፋ የምትንገበግበው ኮረዳ የገረፋትን ወጣት በግጥም እየተሳደበች ትሮጣለች። ወንድ መስሎኝ ነበር ሱሪ ለብሶ ሳየው፣ ቦላሌው ሲገለጥ ለካስ እሱም ሴት ነው። እንዲህ እንዳቃጠልከኝ ገብርኤል ያቃጥልህ፣ በሠራ አካላትህ ቅማል ያፍስስብህ እያለች ሩጫዋን ትያያዘዋለች። ወጣቱ ኮረዳዋን እየተከተለ ከመኖሪያ አካባቢዋ መድረሷን አይቶ ይመለሳል። ይህ በሳማ ቅጠል መገራረፍ ባህል በመሆኑ በማግስቱ ቂም መያያዝም ሆነ መኮራረፍ አይኖርም። ይልቁንም በዚህ ዕለት በተጠነሰሰ የፍቅር ግንኙነት ለትዳርና ለቁም ነገር የሚበቁት ወጣቶች በርካታ ናቸው። በአብዛኛው የጎጃምና የጎንደር ገጠራማ አካባቢዎች የሚደረገው የአዲስ ዓመት ዋዜማ የእንግጫ ነቀላና የአዲስ ዓመት ባህል አከባበር በጥቂቱ ይህን ይመስላል።
ይህ በዓል አሁንም እንደ ቀድሞው በስፋት ይታያል ለማለት ባይቻልም በእነዚህ አካባቢዎች ግን ባህሉ ዛሬም መታየቱ አልቀረም። መልካም አዲስ ዓመት። አዲሱን ዓመት በፍቅር በሰላም እንቀበለው። በተለይም የሀገራችን ዋነኛ ጸር የሆነውን ዘረኝነትን እናስወግደው። ግለኝነትን ወዲያ አሽቀንጥረን እንጣለው። በወንድማማችነት በእህትማማችነት እንደ ቀደመው ፍቅራችን በዘር ሳንለያይ በብሔር ሳንቧደን በኢትዮጵያዊነታችን ብቻ በሰውነታችን ብቻ ኢትዮጵያን ከፍ እናደርጋት። ምድረ ቀደምቷን ሀገራችንን ቀዳሚ እንድትሆን ሁላችንም አበክረን እንስራ። ፍቅር ይሙላላችሁ፣ ሰላም ይብዛላችሁ፣ ጤናችሁ የከበረ እየተጠበቀ ይሁን። አዲስ 1879 አሁንም አዳዲስ ታሪኮችን ማቅረቡን ይቀጥላል። አብራችሁን ሁኑ። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ስትጨርሱም ዝህ የሚለውን የጣት ምልክት ነካ ማድረጉን እንዳትረሱ። ይህን ስታደርጉ እኛም ከነ ምልክቱ ኮባ ለደጃቸው የእኛም አድማጮች ውበት አለባቸው እንላለን። እናመሰግናለን። ታዲያ የጣት ምልክቷንም ነካ ነካ ማድረግንም እንዳትዘነጉ። ይህንንም ስታደርጉ እንደ መስቀሏ ወፍ እንደ አደይ አበባ እናንተን ናፍቀን ነው አዲሱ ዓመት የገባ እንላለን። እናመሰግናለን።
አዲስ 1879።